መደመር የብልጽግና ፓርቲ ርዕዮተ ዓለማዊ ፍልስፍና መደመር ነው።
መንገዳችን መደመር።
በኦሎምፒክ ውድድር ከተወዳዳሪዎች ቁጥር ይልቅ የልዑካንን ቁጥር አብዝታ የምትልክ ሀገር የኛዋ ኢትዮጵያ ትመስለኛለች።
ዝም ብለን አናይም። በሰላማዊ መንገድ ምንም እንኳን መታገል ከባድ ቢሆንም ኢትዮጵያ ውስጥ።
ማሳሰቢያ፣ ይህ ቻናል በወቅታዊ ጉዳዮች ላይ መረጃ ከማቅረብ ውጪ የየትኛውም ፖለቲካዊ ድርጅት ደጋፊ አለመሆኑን እንገልጻለን።
የዛሬው እንግዳይ በለውጡ ማግስት የዛሬ 4-5 ዓመት አካባቢ ተገናኝተን የነበረ መሆኑ ይታወሳል። ዛሬ ደግሞ በተመሳሳይ ከ5 ዓመት በኋላ የትርክት ዕዳና በረከት በሚል ወቅታዊ ጉዳይ ይዘውልን ቀርበዋል። የዛሬ ሳምንት አካባቢ የመረቀ መጽሐፍ ነው። ምርቃቱም ላይ ተገኝቼ ነበር። ስለዚህ የትርክት ዕዳና በረከትን በተመለከተ ዛሬ የምንወያየው ከጸሐፊው ሙዓዘ ጥበባት ዳንኤል ክብረት የጠቅላይ ሚኒስትሩ የማህበራዊ ጉዳይ ዘርፍ አማካሪ ሚኒስትር ጋር ይሆናል። እሺ፣ በቀጥታ ወደ መጽሐፉ ከማምራታችን በፊት ለትውስታ እንዲሆነን የዛሬ 4 ዓመት አካባቢ ያነሳነው ጥያቄ እንዲመለስ ወደፊት ስንገናኝ ጠይቆታለሁ ብዬዎት ስለነበር ከለውጡ ጋር ተያይዞ ይመስለኛል በለውጡ ማግስት ወደ አንድ ዓመት ግድም እንዲህ ነው የተገናኘ ነውና በዚህም ተባለ በዚያ ምንም የሚታይ አዲስ ነገር የለም የሚል ጥያቄ አንስቼሎት ድልድዩ መሀል ላይ ነን፣ ወደዚህም የሚጎትት እንዲህም እንዳትራመድ የሚያንቅ ገና ነው ጊዜው የሚል ነገር አንስተውልኝ ነበርና ዛሬስ ተሻገርን ወይ? በርካቶች እንኳንስ ልንሻገር መሀሉም ላይ መቆም ተስኖናል፣ ዛሬም ገና ነው የሚል መልስ እንደማይሰጡኝ እርግጠኛ ነን። በእርሶ ግምገማ ተሻግረናል ወይስ መሀል ላይ ነን ወይስ ተመልሰናል?
100% ተሻግረናል ማለት አይቻልም። ግን ወደ ድልድዩ ጫፍ እየደረስን ነው። ያኔ መሀል ነበር። አሁን ወደ ድልድዩ ጫፍ ወደ መስኩ ለመሄድ የሚያስችለው እድል ላይ እንገኛለን ብዬ ነው የማምነው። ያም በመሆኑ በጣም አሁን የመጨረሻውን ፈተና ልክ ወደ ኮሌጅ ልትገባ የምትወስደው ከ12ኛ ክፍል መልቀቂያ ፈተና በተጨማሪ አሁን የኮሌጅ
በየትኛው ጫፍ ማለት ነው?
በመውጫው ጫፍ ላይ።
ግን ያኔ መሀል ላይ ነን ያልንባቸውን መሰረታዊ ምክንያቶች ጠቅሰውልኝ ነበር። መለማመዱ አለ፣ ወደ መደመር ሲመጣ አብዮታዊ ዲሞክራሲ በዚህ ይጎትታል፣ በዚህ በኩል ልማት ሲል በዚህ በኩል ጥፋት ይላል። እነዚያን ማሳያዎች ገልጸን ነበርና እነዛ በያኔ መሀል ላይ ለመሆናችን የጠቀስናቸው ማሳያዎች አሁን ከባሰበት የኋለኛው ጫፍ ላይ ነን ብለው ነው የሚናገሩትና እንዴት ነው?
እንግዲህ ያኔ የነበረው የመፈናቀል የምን አሁን ለምሳሌ በብሔር ተኮር የሆነ ጥቃት ያኔ በጣም የተባባሰበት ጊዜ ነበር እናስታውስ። አሁን ብሔር ተኮር የሆኑ ጥቃቶች በጣም የቀነሱበት፣ እንዲያውም አንዳንዴ የማንሰማበት የእርስ በርስ ግጭቶችን እንሰማለን እንጂ በአንድ ክልል ውስጥ ባሉ የተለያዩ ኃይሎች ፖለቲካዊ ኃይሎች መካከል እናያለን እንጂ አንድ ብሔር ከአንድ ብሔር ጋር የሚመስል ግጭት አሁን አንሰማም። ሁለተኛ በኋላ የምንመጣበታለን። ትርክትን በተመለከተ በየቦታው አንዱን ከአንዱ ሊያጋጩ የሚችሉ በአመራሮቹ ጭምር ሲነገሩ የነበሩ አጋጭ የሆኑ ነገሮች ነበሩ። የአንድ ክልል አመራር ከሌላ ስለሌላ አንዱ ክልል ስለዛ ውስጥ ስላሉ የተለያዩ ማህበረሰቦች የሚል እነሱ ነገሮች አሁን በጣም እየቀዘቀዙ እየቀዘቀዙ መጥተዋል። በነበረው በብልጽግና ወይም ደግሞ በኢህአዴግ የመጨረሻ ዓመታት በነበረው አመራር መካከል እንኳን የአንድ መንግስትና የአንድ ፓርቲ አመራር ናቸው እነዚህ ሰዎች እያለ ሰው እስከሚጠይቅበት ጊዜ ድረስ ስለ ራሱ ስለ ፓርቲውም ስለ ሀገርም ስለሚሄዱበትም መንገድ የተለያየ ነገር ነበር የሚነጋገሩት። ቢያንስ አሁን የንግግር የምልከታ ወይም የነዛ ነገሮች አንድነትና ወጥነት
ገብቷቸው ነው ወይስ በተወሰደባቸው ገዢው ፓርቲ በወሰደባቸው እርምጃ ነው ወይስ? ምክንያቱም የእርምጃ ጉዳይ ሲሆን ያገረሻል። ገብቷቸው ተውጦላቸው አመለካከታቸው ተቀይሮ በስልጠና ታንጸው ምግባር ገዝተው ነው ወይስ
ወሳኙ ማህበር ከዛ ውስጥ ወሳኙ አካል ገብቶት ነው። ወሳኙ አካል ማለት መቼም አንድ ጠቅላላ 15 ሚሊዮን አለኝ የሚል ፓርቲ ሁሉንም ወደ አንድ ነገር አያመጣው። በዛ ውስጥ ግን ወሳኝ ሚና ያላቸው አካላት ግን ምክንያቱም እኔ በማውቀው ባለፉት 5 ዓመታት ለአመራሮቹና ለአባላቱ የተሰጡት ስልጠናዎች በጣም ብዙ ናቸው። በማዕከል ደረጃም በየዞኑም የተሰጡት ስልጠናዎች የስልጠና ዝግጅቶችና ዶክመንቶች ስትመለከት አመለካከት ለውጥ እንድታመጣ የሚያደርጉህ፣ የሚያስገድዱህና ከዚህ አመለካከት ለውጥ ከወጣህ ጠቅላላውን ነገርህን ጥለህ እንድትወጣ የሚያደርጉህ።
ብዙ መደመር አይገልጸንም የሚሉ አካላት አሉ። ምናልባት ይሄ ገዢ ትርክት ሊሆን ይችላል። በዚያውም ላይ ሌሎች የምናነሳቸው ስላሉ።
መደመር እኔ መደመርን የማየው ከብልጽግና ፓርቲ ነጥዬ ነው። ብልጽግና መንገዴ ነው፣ መደመር መንገዴ ነው፣ ብልጽግና ግቤ ነው ብሏል። መደመር ግን የኢትዮጵያውያን ባህል እሴትና የመጣንበት መንገድ ነው። ብልጽግና ናት መደመር የሚለውን ስም ፖለቲካዊ ቃል አድርጎ ስላመጣው ተለይቶ
ርዕዮቱ አይደል እንዴ?
ካልሆነ በስተቀር።
ቆይ፣ መደመር የብልጽግና ፓርቲ ርዕዮተ ዓለማዊ ፍልስፍና መደመር ነው።
መንገዳችን መደመር ነው ይላል።
ርዕዮተ ዓለሙ ነው። ስለ ርዕዮትም የተናገርከው ስላለ ርዕዮቱ ከሆነ መደመርን ከብልጽግና ለይተህ ማየት አትችልማ። ምክንያቱም ርዕዮተ ዓለም ማለት ዓለምን የምንመለከት እዚሁ define አድርገዋል። ስለዚህ እሺ።
አንድ ርዕዮተ ዓለም እኮ ገሌ ተቀበለው ማለት የገሌ ነው ማለት አይደለም። በባለቤትነት ተቀበለው እንጂ በባለቤትነት አልፈጠረውም እኮ ብልጽግና። አንድ ነገር ልትቀበለው ትችላለህ። ለምሳሌ የኢትዮጵያ መብራት ኃይል ሲል የኢትዮጵያነቱን ተቀበለው እንጂ የኢትዮጵያ እኮ አይደለም እሱ። እሱ ነው የኢትዮጵያ እንጂ ኢትዮጵያ የእሱ አይደለችም። መደመርም የብልጽግና ነው ስንል ብልጽግና መደመርን ከኢትዮጵያ ወስዶ ተቀበለው ማለታችን እንጂ ፈጥሮ ሰርቶ ቀምሮ ያመጣው አይደለም። ኢትዮጵያ ውስጥ የነበረ ይሄንን ወደ ፖለቲካዊ ሀሳብነት ወሰደው እሱ። ኢትዮጵያውያን ግን ሲጠቀሙበት የነበረ የኢትዮጵያውያን የራሳቸው ፍልስፍና ነው መደመር። በተግባር ገልጸውታል፣ በአኗኗር አሳይተውታል፣ ባህል አድርገውታል። አመጋገባቸው ላይ፣ የልብስ አሰፋፋቸው ላይ፣ በብዙ ነገሮቻቸው ላይ ይሄን የገለጹትን የኢትዮጵያን እሳቤ መቼም አንድን ነገር እውቀት የምታደርገው ቅርጽ ስትሰጠው ነው። ቅርጽ የሌለው ነገር እውቀት ሊሆን አይችልም። መጀመሪያ እውቀት ማለት ቅርጽ ያለው ነገር ማለት ነው። በዓለም ላይ ያለውን ነገር አምጥተህ መከፋፈልም የመጣው ለዛ ነው። አንድ ነገር የምትረዳው ከፋፍለህ ስለሆነ እውቀት ካልተከፋፈለ በስተቀር እውቀት ሊሆን ስለማይችል፣ ለማስተማርም ለማስተላለፍም ስለማይችል ያንን የእውቀት ጉዳይ አድርጎ አመጣው እንጂ መደመርን ፈጥሮት እኮ አይደለም።
የፓርቲው አባላት ለምሳሌ የብልጽግና የፓርቲ አባላት ወይም ማዕከላዊ ኮሚቴው አለ። እነዚህ ኃይሎች በተለያየ መልኩ ስልጠና ሲሰጣቸውም ተመልክተናል። መደመርን ከብልጽግና ለይተው የሚያዩበት እድል አለ? ይቻላል?
አዎ።
አሁን እዚህ መጽሐፍም ላይ ለማስቀመጥ የሞከርከውና ገዢ ትርክት ለመፍጠር የሞከርከው ይሄ በጅምላ መፈረጅና ወቀጣን ነው። እሱ ነው የኛ በሽታ የሚል ይመስለኛል። እኔ እንደውም እዛው ምርቃቱ ላይ ማን ነው ዶክተር ወዳጄንም ያነሱልህ መሰረታዊ ጥያቄ ህመሟን አግኝተሃል የሚል ነው። አሁን እኔ የሚመስለኝ ህመማችን አደርባይነት አይደለም ወይ? ማለት ካልተወሻሸን በስተቀር በሰዓቱ ከዛሬ 2 ዓመት አስቀድሞ እንደሱ አይነቱ ጁንታነት ማለት ለአንድ ብሔር የተሰጠ አልነበረም ወይ?
አይደለም። እንደዛ አመለካከት የነበራቸው ሰዎች ከሆኑ ስህተት ነው። እዚህ መጽሐፍም ላይ እኔ በግልጽ የትግራይ ህዝብ አንድ ጉዳይ ነው። የትግራይ ህዝብ እኮ ብዙ አይነት የርዕዮተ ዓለም አመለካከት፣ የሃይማኖት አመለካከት፣ የጾታ ልዩነት፣ ስለ አገር እና ስለ ታሪክ ያለው አመለካከት የተለያየ፣ ስለ ዓለም ያለው አመለካከት የተለያየ፣ አንድ ፓርቲ ብቻ ሊወክለው የሚችል አይደለም። ይሄ በመሆኑ እኮ ነው አሁን እንኳንስ ይሄ ያኔ የ1966ቱ የተማሪዎች ንቅናቄ በመጣበት ጊዜ እንኳን በትግራይ ውስጥ አንድ ፓርቲ ብቻ አይደለም የነበረው። ብዙ አይነት ፓርቲዎች ናቸው ተመስርተው የነበሩት። በወቅቱ በተደረገ የሽምቅ ትግል አንዱ አንዱን እያሸነፈው ቢሄድም ያንን የሚወክለውን ፓርቲ ያሸነፍከው ማለት ያ የተወከለው ሀሳብ ተሸነፈ ማለት አይደለም። ከዛ በኋላም እኮ በህወሓት ውስጥ ራሱ ሁለት ሶስት ጊዜ መለያየቶች ተፈጥረዋል። እንደምታስታውሰው የአመለካከት ልዩነት ባይኖረው ኖሮ ማህበረሰቡ አንድ ፓርቲ አንድ ወጥ አንድ ምን ሊሆንበት የሚችልበት እንደ ኮካኮላ ጠርሙስ የተመረተ ማህበረሰብ እኮ አይደለም።
ምርቃቱ እጅግ የገዘፈ ነበር። ሚዲያ ሙሉ ቀጥታ የአየር ስርጭት ተሰጥቶታል። ክቡር ጠቅላይ ሚኒስትሩና የብልጽግና ፓርቲ ፕሬዝዳንት ናቸው የክብር እንግዳው። ይሄ ሲመለከት በቃ በፓርቲው ተጽዕኖ ስር ነህ፣ ህዝብን እንደ ህዝብ ሀገርን ለመገንባት ለማስተማር ሳይሆን ለብልጽግና ለማቀንቀን ነው በሚል ስሜቱ እንዲቀዘቅዝ አያደርግም ወይ? በዚህ ደረጃ የሆነ ነገር የሚል ነገር ከዚህም ሰውዬ ምሳሌ።
አዎ፣ አይ እኔ ለብልጽግና ማቀንቀን እንኳን ነውር አይደለም፣
ነውር አይደለም እያልኩ አይደለም።
አሁን መጥፎም አይደለም፣ ግን እኔ አላደረኩትም እሱን። የጠቅላይ ሚኒስትሩ መገኘት የሌሎቹም መገኘት አንደኛ አብሬያቸው ነው የምሰራው። ከእሳቸው ጋር ላለፉት 5 ዓመታት በተለያዩ ጉዳዮች አብረን ሰርተናል። ከሌሎቹም በወቅቱ ከጠራኋቸውም ሰዎች ጋር በተለያየ ጉዳይ አብረን ሰርተናል። ስለዚህ እነዚህ ሰዎች በዛ ቦታ ላይ መገኘታቸው የሚገርም ወይም ሰበር ዜና የሚሆን ጉዳይ አይደለም። ከዛ በተጨማሪ ደግሞ እንደገና ይሄ ሀሳብ እሳቸውም የዛን ጊዜ እንደተናገሩት የአንድን ወገን ለማስደሰትና አንዱን ወገን ለማስከፋት የተደረገ አይደለም። እኔ ያሰብኩትን ለኢትዮጵያ የተሻለ ይሆናል ብዬ የገመትኩትን የሚሆን ነው። ሰዎች ይሄ ሰው እዚህ ተጽዕኖ ውስጥ ገብቷል አልገባም የሚለውን ለማየት የተሻለው መንገድ የጻፍኩትን መመርመር ነው። እሳቸውም እንዳሉት አንድ ሰው 100% ከሆነ ተጽዕኖ ውስጥ 100 ነፃ ነኝ ቢል ራሱን ይዋሻል። አትችልም። አንተም ቢሆን ያደግክበት ማህበረሰብ፣ የምትከተለው እምነት፣ የምትውላቸው ሰዎች፣ ዛሬና ትናንት እየሰማኸው ያደግከው መረጃ ተጽዕኖ አለበት። የምታደርገው ነገር ምንድነው? እሱ ተጽዕኖ በምሰራቸው ስራዎች ውስጥ እንዳይመጣ ትግል ነው የምታደርገው። 100% ተላቀሃል አልተላቀቅም ስራህ ነው የሚወስነው። ቁጭ ብሎ ይሄን የሚመረምር ሰው ያይና መረጃዎቹን ይሰበስብና የራሱ የመመርመሪያ የተለያዩ ሳይንሳዊ መንገዶች ስላሉ እሱን ያይልና ይሄ ሰው በዚህን ያህል መጠን ከተጽዕኖ ተላቋል፣ በዚህን ያህል መጠን ተጽዕኖ አለበት ነው ሊል የሚገባው። እና እንደኔ ቅድም እንዳልኩህ መደመርን የማየው ከበፊቱም ጀምሮ ስለ ብልጽግና እኮ ከመምጣቱ በፊት ስለ ደመራ ጽፌያለሁ። የኢትዮጵያ ደመራ ምን አይነት ትምህርት ሊኖረው እንደሚችል እና በአብዛኛው ማህበረሰብ በሰሜኑም በደቡብም ይሄ ደመራ እንዲህ ሆኖ ካለና የምንጠቀምበት ከሆነ እሱም መሰረት አድርገን ችቦዎቹ፣ እንጨቶቹ ከዛ ደግሞ ትልቁን ደመራ እንደሚመሰርተው ኢትዮጵያን ለምን እንደዛ አናደርግም? ለምን ደመራውን ለመስራት ስንል ችቦውን የማጥፋት፣ ለችቦ ስንል ደመራውን ማጥፋት ውስጥ ለምን እንገባለን? ሁለቱን እንደ ችቦና እንደ ደመራ ይዘናቸው ልንቀጥል አንችልም ወይ የሚል ሀሳቦችን ሳመጣ ነበር። እሱ ነው እንግዲህ በኋላ ብልጽግና እንደ ፖለቲካዊ ሀሳብ መደመርን ወሰደ። ኢትዮጵያውያን እንደ ባህል ሲጠቀሙበት የነበረ ነው መደመር ወይም ህብራዊ አንድነት። ይሄ ነው ለእኛም የሚያዋጣን። ትርክታችን ብዙ ጊዜ ወደ ጽንፍ እየሄደ ነው። ከዛ ይልቅ ይሄም ይምጣ ይሄንንም እንያዝና አቻችለን እናጣጥመን መሄድ የምንችልበት እድል አለ። የተነፈገ አይደለም። ከባህላችን ጋርም የተጣላ አይደለም። ከነጉዟችንም ጋር የተጣላ አይደለም ነው የኔ ትልቁ።
አሁን በቀደም ያንተን መጽሐፍም ሲመርቁ ከነበሩት መካከል አብዛኞቹ የሚበዙት ብልጽግና ውስጥ የሚገኙት አካላት የአብዮታዊ ዲሞክራሲ ዘመን ሰዎች ናቸው እና በቃ የሆነ ነገር ሲመጣ አብዮታዊ ዲሞክራሲም ገዢ ትርክታቸው እንደሆነ ሲያጨበጭቡ የነበሩ አካሎች ናቸው። ለምን ብለው መጠየቅ የማይወዱ ናቸው። አሁንም በተመሳሳይ ለአንተ ገዢ ትርክት ብለህ ለፈጠርከው እንዲህ ጫን ያለ እንኳን ሲጠይቁ ሰምተናቸው አናውቅምና አንተ ደግሞ እዚሁ ገዢ ትርክት እንዲሆን የተቋማትን የአመራርን ተሳትፎና ጥንካሬ ግን ይጠይቃል። እኔ ለብቻዬ ምንም የትም አይደርስም የሚል ነገር አለና እነዚህ ሰዎች ተይዘው የሆነ ነገር ይራመድልኛል ብለህ ታስባለህ?
እኔ ከብዙዎቹ ጋር ተነጋግሬያለሁ። በተለያየ አጋጣሚ ይህ መጽሐፍ በሚጻፍበትም ጊዜ ከመጻፉም በፊት ከተጻፈም በኋላ በዚህ ጉዳይ ላይ በጣም የተለየ ነገር ያነሳልኝ ሰው አልገጠመኝም። በዚህ ጉዳይ ላይ አንድ ሰው ትናንት የሆነ ነገር ስለነበረ ዛሬ አመለካከቱን አይቀይርም፣ አያስተካክልም፣ አይቀርጽም ወይም ደግሞ አይለውጥም ማለት አንችልም። እንዲያውም አንድ ሰው ትልቅ ሰው ነው የሚባለው የትናንቱን ጉዳይ አይቶ መርምሮ ፈትኖ አይ ይሄኛው ሊሻል ይችላል ብሎ የሚለውጥ ሰው እጅግ የተሻለ ሰው ነው። ስለዚህ እኔ ከነዚህ ሰዎች ጋር በነበረኝ ውይይት ባደረግኩትም ከመጽሐፉም በኋላ በመጽሐፉም ጊዜ ይሄኛው ትክክል አይደለም እንዳጠቃላይ እዚህ እና እዛ የሚያነሷቸው የተለያዩ ነገሮች ሊኖሩ ይችላሉ። ሰዎች ስለሆኑ የጻፍኩት እኔ ስለሆንኩ ሁላችን በጋራ ስላልጻፍ ነው ማለት ነው። በጠቅላላው በድምሩ ግን ይሄን ሀሳብ ካለፈው ጉዳይ ጋር አዛምደው ትክክል አይደለም ወይም አያስኬድም ወይም አንቀበለውም ያሉኝ አካላት ግን የሉም። ስለዚህ እነዚህ አካላት እንደዚህ ካሉ እነዚህ አካላት የዚህ ሀሳብ የማስረጫ ወይም የማራመጃ ኃይል የመሆን እድላቸው ሰፊ ነው ማለት ነው።
እንግዲህ እንደተከታተላችሁት ነው ቤተሰቦቼ፣ ሙሉን ዋልታ ቲቪ ላይ ገብታችሁ ማየት ትችላላችሁ። ሀሳብ አስተያየት ካላችሁ comment ላይ በጨዋነት ጻፉልኝ። ወደ ቀጣዩ ቪዲዮ ስናልፍ የኢትዮጵያን ኦሎምፒክ ልዑካን ቡድን እናገኛለን። እስኪ ቪዲዮን አብረን እንየው።
በኦሎምፒክ ውድድር ከተወዳዳሪዎች ቁጥር ይልቅ የልዑካንን ቁጥር አብዝታ የምትልክ ሀገር የኛዋ ኢትዮጵያ ትመስለኛለች። የቢሮ ሰራተኛዋን አግበስብሳ የምትልክና በብጥብጥ የታወቀ የኦሎምፒክ ኮሚቴ ካላት ሀገር ውጤት መጠበቅ አይቻልም። ወዳጄ፣ ከ140 አባላት ከ70 በላዩ ልዑካን ናቸው። ዶክተር አሸብር ልጆቻቸውን፣ የልጅ ልጆቻቸውን፣ አማቾቻቸው፣ የልጆቻቸው ጓደኞች አልቀሩም። ፓሪስ ተጉዘዋል። የገረመኝ ግን የኮሎኔል ደራርቱ ነው። ልጆቿ ባሎቻቸውን ይዘው ነው የተጓዙት። ለእያንዳንዱ ተጓዥ $3000 አበል ይሰጣቸዋል። የ1500 ሜትር ወንድ ተወዳዳሪዎቹ አብዲሳ ፈይሳ፣ ሳሙኤል ተፈራና ኤርሚያስ ግርማ ውድድራችሁን ስለጨረሳችሁ አታስፈልጉንም ተብለው ወደ ሀገር ቤት ተሸኝተዋል። 10,000 ሜትር የሮጠው ዮሚፍ ቀጀልቻና አሰልጣኙ ንጋቱ ወርቁ በተመሳሳይ ወደ ኢትዮጵያ ሄደዋል። የ5000 ሜትር ሯጮቹ እጅጋየሁ ታዬና መዲና ኢሳ ውድድራቸውን ከጨረሱ 24 ሰዓት ሳይሞላቸው ከድካማቸው ሳይላቀቁ አውሮፕላን አሳፍረዋቸዋል። የ800 ሜትር አሰልጣኙ አለሙ ዋቅጅራ ሰለባ ሆኖ አዲስ አበባ ገብቷል። ግፍ የተሰራባት የ1500 እና የ5000 ሜትር ተጠባቂዋ ፍሬወይኒ ኃይሉ እንዳዘነች ሂጂ ተብላለች። ገዛኸኝ አበራና መሰረት ደፋር ደግሞ ስማቸውን በክብር በደማቁ በጻፉበት የኦሎምፒክ ውድድር አስታዋሽ ወገን አጥተው ስታዲየም እየከፈሉ ይገባሉ። በአንጻሩ የአመራሮቹ ቤተሰቦችና ስራ አስፈጻሚዎች በየቀኑ ወደ ፓሪስ እየጎረፉ ይገኛሉ። ለምሳሌ የአትሌቲክስ ፌዴሬሽን ስራ አስፈጻሚዎች የሆኑት ወይዘሮ ሳራና ወይዘሮ ፎዚያ ትናንት ነው ፓሪስ የገቡት። ገና እስከ እሁድ የሚሄዱ አሉ። አትሌቶች እየተመለሱ አመራሮች እየገቡ ነው። የአትሌትና አሰልጣኝ ባጅ እየተሰረዘ ለአመራርና ለቤተሰብ ይታደላል። ከመክፈቻው ጀምሮ ፓሪስ የሚገባ እንጂ ከፓሪስ የሚወጣ አመራር አልታየም። በነገራችን ላይ የኦሎምፒክ ኮሚቴውና የአትሌቲክስ ፌዴሬሽን አመራሮች መኖሪያ ቤትም ወና ሆኗል። ቤተሰብና ዘመድ አዝማድ ተጠራርቶ ፓሪስ ሄዷል። እንኳን ቢሯቸው ቤታቸውም ባዶ ነው። ይህ የፓሪስ ኦሎምፒክ በመክፈቻው ስነ ስርዓት ለዓለም ካሳየው ንቀት ቢበልጥ እንጂ የማያንስ የኢትዮጵያ ሕዝብ ላይ የተሰራ ሸፍጥ ነው። መልካም ጊዜ።
እንደሰማችሁት ነው እንግዲህ፣ ወይ ካልሆነ ሯጮቹን ትቶ እንግዲህ ካልሆነ ባለስልጣናቱን ማወዳደር ነው የሚሻለው። የኢትዮጵያ ኦሎምፒክ ጉዳይ ከጊዜ ወደ ጊዜ በጣም እያሽቆለቆለ ነው የመጣው። እስቲ የእናንተንም ሀሳብ አስተያየታችሁን ጻፉልኝ። ወደ ቀጣዩ ቪዲዮ እናልፋለን። ስለ ፓስፖርት ጉዳይ ነው። እስኪ አብረን ነው።
ምናልባት ግን እዚህ ጋር ላቋርጦትና በልዩ ሁኔታ ፓስፖርት የሚፈልጉ ሰዎች በአስቸኳይ የሚፈልጉ ያው ልዩ ሁኔታ ስለሆነ ዋጋው መጨመሩ ያን ያህል ብዙ ላያስገርም ይችላል። ሰዎች አንድም ለጤና እክል እንዲሁም ደግሞ በአጭር ጊዜ ውስጥ ፓስፖርታቸውን ለማግኘት የልዩ የፓስፖርት አገልግሎትን ሊፈልጉ ይችላሉ። ለምሳሌ የእድሳቱን ብንመለከት 2000 ብር የነበረውን 5000 ብር አድርጋችሁታል። ይሄ በራሱ ከፍ ያለ አይደለም። ቅድም ሲናገሩ እንደነበረው የውጭዎች ላይ መጠነኛ የሆኑ ማሻሻያዎች ተደርገዋል፣ ያው ቱሪስቶችን ለመሳብ። የሀገር ውስጦች ላይ ይህን ያክል ዋጋ መጨመር በራሱ ትክክል ነው የሚለውን እንዲያነሱልኝ ነው።
አመሰግናለሁ። በድጋሚ ፓስፖርት እንግዲህ ስናየው ወጪው ምን ያህል ነው የሚለውን አብሮ ማሰብ ይፈልጋል። ፓስፖርት፣ booklet፣ ሌሎች ተያያዥ material ኦች አብረው በውጭ ምንዛሪ የሚገቡ ስለሆነ የምንጠቀማቸው ፓስፖርትና ሌሎች ግብአቶች አሁን ባለው ነባራዊ ሁኔታ እስከ 3 እጥፍ የጨመሩ ስለሆነ የግድ ያንን ማድረግ አስገዳጅ ሁኔታ ተፈጥሯል። በውጭ ምንዛሪ የምናስገባው እንደዚሁም e-ፓስፖርት አገልግሎት ስንሰጥ አገልግሎት የምንሰጥባቸው ፓስፖርቶች የተሻለ ተደራሽነትና ለዜጎች ፈጣን ቀልጣፋ አገልግሎት መስጠት በሚያስችል መልኩ ማድረግ የሚገባ በመሆኑ በተለይ 5,000 ብር ከፍለው የሚወስዱ ዜጎች ምናልባት ድምር ወጪውን ስናየው ዋጋው ከሚወጣበት ወጪ ያነሰ ነው ማለት እንችላለን። So 5,000 በላይ ነው አሁን ባለው ነባራዊ ሁኔታ የሚወጣበት ወጪ። ከዛ ባሻገር ግን ተያያዥ የማዘመን ሂደትን ስናስብ የሚፈልገው የኢንቨስትመንት አለ። So መንግስት ይህንን ቢያንስ subsidize ካደረገ ልዩ አገልግሎት የሚፈልጉትን ዜጎች ግን ማስተናገድ በፈለጉት የአገልግሎት አማራጭ ልክ አስፈላጊ በመሆኑ ነው። እስከ 40,000 ይደርሳል ያልነውን አሁን ለምሳሌ ብናይ ተደምሮ ነው። አስቸኳይ ሲፈልግ፣ lost ሲሆን፣ damaged ሲሆን ተደምሮ ነው። እነዚህ ሁሉ ታክለው ነው እንጂ ይሄ በጣም special case አገልግሎት ፈላጊ ሲኖር የሚገጥም እንጂ መደበኛው አገልግሎት በ5,000 ብር ዜጎች እስከ 2 ወር ባለ ጊዜ ውስጥ እየወሰዱ ነው። አሁን እንደውም ቀድመን እየሰጠንም ያለንበት ሁኔታ ነው ያለው።
እንግዲህ እንደሰማችሁት ነው። ወደ ቀጣዩ መረጃ ስናልፍ መስዋዕት ለመክፈል ዝግጁ ነን፣ ህዝባችን እየተራበ ዝም አንልም የሚል ነው።
ሀገሪቱ ከገባችበት ቀውስ አንጻር፣ ህዝባችን ካለበት መከራ አንጻር ይህ ውሳኔ አደገኛ ስለሆነ በአስቸኳይ እንዲታረም ኢህአፓ ጥረት ያደርጋል። ከሌሎች መሰሎች ጋር ጥሪ እያደረግን ነው። ከተለያዩ የ economic association ም አለ፣ ሌሎችም የሲቪክ ማህበራት አሉ፣ የፖለቲካ ፓርቲዎች ለህዝብ የቆሙ ወገንተኛ የሆኑ ጥሪ እያደረግን ነው። ትልቅ መድረክ ይኖረናል። አዲስ አበባ ውስጥም ህዝባዊ ውይይት መድረክ ይኖራል በተለያዩ አካባቢዎችም። ከዛም በኋላም ቀጣይ ይህ ሁኔታ እንዲቆም የምናደርግበት ሰላማዊ የትግል ሂደቶች ይኖሩናል። ይፋ እናደርጋለን። ዝም ብለን አናይም። በሰላማዊ መንገድ ምንም እንኳን መታገል ከባድ ቢሆንም፣ ኢትዮጵያ ውስጥ በሮቹ የተዘጋጉ ቢሆኑም፣ ያው እንደምታስታውሱት ከዚህ በፊትም ጦርነት ይቁም ሰላም ይስፈን ብለን ሰላማዊ ሰልፍ ጠርተን የደረሰብንን የምታውቁት ናችሁ፣ ሁላችሁም ታውቁታላችሁ። አሁንም ቢሆን ህዝባችን እየተራበ ዝም ብለን ስለማናይ እኛም የዚህ ህዝብ አካል ስለሆን የመስዋዕትነቱን አብረን ለመክፈል ተዘጋጅተናል። መንግስት ግን ከዚህ ሁሉ አላስፈላጊ ግብግብ፣ ከህዝብ ጋር የሚፈጠር ችግር ቆም ብሎ አስቦ አሁንም ቢሆን ስላልረፈደ ይህንን ሁኔታ እንዲሰርዝና ከብድሩ ይልቅ የህዝቡን ጥቅም እንዲያስከብር፣ ብድሩን በሌሎች አማራጭ መንገዶች ማግኘት ስለሚችል፣ ብዙ ወዳጅ ሀገራትም ስላሉ፣ IMF ም ቢሆን እኛ ጠንከር ካልንበት ይሄ ውሳኔም እንደማያዋጣ ካሳየኑ የሚቀበለው ስለሚሆን፣ ስለዚህ ሌሎች አማራጮችን ቢያይ ጥሩ ነው። ነገር ግን ህዝብ ሳያወያይ ፓርቲዎችንም ከሁለት ጊዜ በላይ የሚገርማችሁ ስብሰባ ተጠርተናል። ኢህአፓም ዋና ጥያቄው የነበረው በዚሁ የማክሮ ኢኮኖሚው ጉዳይ ነበረ። እሱን በሚገባ አላዳመጡንም፣ እድልም አልሰጡንም። በዚህ ጉዳይ እንኳን ባሉ መድረኮች በግልጽ አልተወያየንም ከፓርቲዎች ከሚመለከተን አካላት ጋርም እና ህዝብ ሳያወያይ በድፍረት ገብቷል የብልጽግና መንግስት። ይሄ ህዝብን መናቅ አያዋጣም ነው የሚለው ኢህአፓ።
ወደ ቀጣዩ ቪዲዮ ስናልፍ ያው እንግዲህ እንደሰማችሁት አርቲስቱ ያሬድ ነጉ በድንገተኛ ህመም ታሞ ሆስፒታል ገብቷል እና ጸልዩልኝ እያለ ነው። እስኪ ቪዲዮውን አብረን እኔና እንመለሳለን።
እናቴ በጣም ነው የምወድሽ። እውነት ነው፣ እናት ከርታታ ነች። ብዙ ነገር ይገልጻል ዘፈኑ።
ድምፃዊ ያሬድ ነጉ ደግ ልቡን ይዞ በጎፋ ለተጎዱ ወገኖቻችን ጓደኞቹን በማስተባበር የተለያዩ ለድጋፍ የሚሆኑ ቁሳቁሶችንና ለምግብ የሚውሉ ግብዓቶችን በአይሱዙ አስጭኖ አደጋው ስፍራ ድረስ በመገኘት ደራሽ ለወገኔ በማለት በአስክሬን ፍለጋ ላይ ከተሰማሩ ግለሰቦች ጋር ብዙ ርብርብ ሲያደርግ በተለያዩ የ social ሚዲያዎች ላይ ተመልክተነው ነበር። አርቲስቱ በቦታው ላይ ሲገኝም ትንሽ የድካም ስሜት ተሰምቶት ልቤን ብሎ መሬት ሁሉ ሲደገፍ በምስል የሚያሳይ ቪዲዮ ነበር።
አዞረኝ።
ታዲያ በቅርብ ያሬድን የሚያውቁ ሰዎች ያሬድ ነጉ ትንሽ ህመም ቢጤ በውስጡ እያለ ነው ወገኖቼ ተጎድተው እኔ ቁጭ አልልም ብሎ እዛ ስፍራ ድረስ እየሄደው ሲሉ ነበር። ለወገኑ በዚህ ልክ ሲጨነቅ የነበረው ያሬድ ነጉ አንዳንዶች እቤታቸው የሞቀ ሶፋ ላይ ቁጭ ብለው ቪዲዮ በማየት ብቻ ከመጀመሪያውም እዛ ቦታ ላይ የሄደው ልታይ ልታይ ለማለት ለማሽቃበጥ ነው ሲሉ ነበር። እንዲህ ማለት የሚችለው ምናልባት እዛ ቦታ ላይ የተገኘው እንኳን ቢሆን ምንም ማለት አልነበረም። ነገር ግን ከቤቱ አንድ ስንዝር ያልወጣ ለወገኑ 5 ሳንቲም ያላወጣው ሰው ነበር እንዲህ ሲለው የነበረው። ዞሮ ዞሮ እሱ ቦታው ላይ በመገኘቱ ብቻ ሌሎች ሰዎች ትልቅ ምስጋናና አክብሮትን ሲቸሩት ነበር። ታዲያ ያሬድ ነጉ ትላንት ማታ ወደ ይርጋለም ከተማ ለጾመ ፍልሰት መንፈሳዊ ጉዞ ላይ ነበር። ይሁንና ትላንት ሐዋሳ ከተማ ላይ ከምሽቱ 3 ሰዓት ተኩል ላይ ከጓደኞቹ ጋር እራት እየተመገበ ሳለ ድንገት ልቤን ብሎ አላት ሕይወት ጠቅላላ ሆስፒታል ገብቷል። ሆስፒታልም ሆኖ ባስተላለፈው መልእክት ላይ የኢትዮጵያ ሕዝብ ጸልዩልኝ እያለ ሲማጸን ተሰምቷል። ያሬዶ ፈጣሪ ጨርሶ ይማረ።
እንግዲህ ቤተሰቦቼ ሁላችንም ለወንድማችን ለያሬድ ነጉ እግዚአብሔር ጤናውን እንዲመልስለት በጸሎታችን እናስበው። ለዛሬ ያዘጋጀሁላችሁ መረጃዎች እነዚህን ይመስሉ ነበር። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ወቅታዊ መረጃዎችን ይዘን ወደ እናንተ እንመለሳለን። እስከዛው ሰላም ቆዩን።